በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ እንዴት ከረማችሁ? ቸሩ መድኃኔዓለም አምላካችን ድንግልማ አምላክ እመቤታችን ዕፀ መስቀሉ ቤተክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን እንግዲህ ከንጹሐኑ ከቅዱሳኑ ከአባቶች ከእናቶች ሁሉ ጸጋ በረከት ያሳትፈን። የጻድቁ አባታችን የአብየ እግዚእ ጸጋ በረከታቸው ይደርብን። ያው በቀናቸው ተገኝተን መነጋገር ባንችል እንኳን እንግዲህ የዕለተ ሰንበትን ጠብቀን እንነጋገራለን። ያው በእናንተ ምክንያት ነው። እኔም ጊዜ እዚሁ ስለማልጠፋ ያው እንዲያ እንዲያ ሲባል ነው። ዛሬ ደግሞ ያው አንዳንዱ ሰው ቀርቷል። እንግዲህ ያው ክረምት ነው ብለን እንለዋለን፣ ግን ከእግዚአብሔር ደጅ ለመቅረት ምንም አይነት ምክንያት የለም። አባቶቻችን የሚሉት ነገር አላቸው። በቀደም እዚያ እንደ ተአምር ስናነሳው የነበረው የእመቤታችን የፍልሰቷን በረከት ለማግኘት ፈልጎ ግን ያው የደዌ ስጋ ህመምተኛ ነው፣ አካሉ የቆሳሰለ ምንም እንኳን መንቀሳቀስ መቆም የማይችል ሰው ነው። እና በዚህ ምክንያት ሰዎችን ተሸክማችሁ ውሰዱኝ ብሎ አላቸውና እምቢ ቢሉት እመቤታችን መታ አድና ሂደህ በራስህ በእግርህ ሂድላ መተው ቆርቦ ተመልሶ ሄዷል። እና ቁርጥ ልብ ካለ የማይደረግ ነገር የለም። መቼም ሰዎች ስንት ዋጋ ከፍለው ኳስ ያያሉ፣ ስንት ዋጋ ከፍለው ፊልም ያያሉ አይደል? ፊልም አዲስ ፊልም ሲወጣ በሰልፍ ነው አይደል ትኬት ተቆርጦ የሚታየው፣ ሲኒማ ቤት ተገብቶ የሚታየው እንደዛና ያው ብቻ ለመፍረድ አይደለም፣ ግን ዞሮ ዞሮ አላማ የሌለው ነገር ሁሉ ዋጋ አይኖረውም። አሁን እኛ እዚህ የጻድቁን ዋጋ አገኛለሁ ብሎ የመጣ ሰው ለምሳሌ ዛሬ ጻድቁ ቢመጡና ቢያጧቸው ድጋሚ ፈልገዋቸው አይመጡም። የሚቀር ሰው ድጋሚ ቢመጡ ፈልገውት ያን ሰው አይመጡም። ቢመጡም አልፈውት ነው የሚሄዱ። አንዳንድ የዋህ ሰው አለ። አንዳንዴ ይኸውላችሁ ክርስቲያን ተስፋ እንዳይቆርጥ በሚል አንዳንዴ የሚሰጡ ትምህርቶች አሉ። ለምሳሌ ቤተክርስቲያን የመጣ ሰው ልክ መጸዳጃ ቤት የገባ ሰው መጥፎ ጠረን ሳይዝ እንደማይወጣ ሁሉ ቤተክርስቲያን የመጣ ሰው ሁሉ በረከት ሳይዝ የዕለት በረከት አያድንም። ለምሳሌ እግዚአብሔር በረከት ሲልክ ቤተክርስቲያን ግቢ ላለው ሁሉ ሰው አይልክለትም። ማለት እግዚአብሔር የመሐሪነቱን ያክል ፈታሂ ነው። እውነትን ብቻ ነው መጽሐፍ የሌለ ፈታሂ በጽድቅ ኮናኔ በርትዕ እውነትን ብቻ ይዞ የሚፈርድ አምላክ ነውና በእውነቱ እና ምን ለማለት ፈልጌ ነው፣ እቺ ወጣ ገባ ብዙ ችግር ታመጣለች። ያ ችግር መገለጫው ደግሞ ምንድነው? ቅጥ የሌለው ክርስትና አይደለም የምንኖር። አሁን በዚህ ዘመን ቅጥ ያለው ክርስትና የሚያውቅ የሚኖር ሰው የለም። ለምን? ከሁሉም አልሆነም ወይ ከእግዚአብሔር አይደለን ወይ ከሰይጣን አይደለን። ስንፈልግ እንደ እግዚአብሔር ስንፈልግ እንደ አጋንንት እና አላማ ያለው ሰው የሚኖራትን ኑሮ ቢቀር ቢቀር እንኳ አንድ ሰው ከተጠራበት አገልግሎት ሲቀር፣ ለምሳሌ አንድ ሰው አሞት ቤተክርስቲያን መሳለም ባለባችሁ ሰዓት ላይ አሟችሁ አልጋ ላይ ብትተኙ ምንድነው ማድረግ ያለባችሁ? እዚያ ሆናችሁ ጸሎት አድርሶ ጌታዬ ይቅር በለኝ ይኸው መምጣት አልቻልኩም ብሎ ማሳወቅ ይገባል። ማይበር የሆነ እንደወሳ ስለዚህ ዘመን ስልክ እንደ ልብ ነው አይደል? ቀድሞ ኩታራ ይላክ ነበር። አልቻልሁም አልተቻለኝም ብሎ ደውሎ የሚነግር ሰው አለ? አሁን የነገረ ዛሬ አልተመቸኝም የሚል ሰው አለ? ስንት ሰው? ሁለት ሰው ጥሩ ተገኝቶ፣ ሌላው ሰው አላወቅንም። አንቺ ስትቀሪ ዝም ብለሽ የምትቀሪ አሁን የነሱ ጠበቃ ትሆኛለሽ እንጂ። እና ዋናው ትልቁ ነገር ምንድነው? በረከት እንደዚህ አይገኝም ነው። በረከት እንደዚህ አይገኝም። በተቻለ መጠን ያውም እኮ አስቡት፣ በእኛ አሁን በየቀኑ በየሶስት ቀኑም ጉባኤ አለን አይደል? እዚህ ዓለምን ቀራችሁ እያልኩ ሰውን ወርድበታለሁ በወር አንድ ጊዜ። ምክንያቱም ሁላችሁንም እንደማያችሁ ከእሱኛው በቀር የምትሄዱበት መደበኛ ጉባኤ የላችሁ። ስነ ትምህርት አትማሩ፣ አታገለግሉ፣ የምትሄዱበት ጉባኤ የለ። በወር አንድ ቀን ያቺ እግዚአብሔር ቃል የምትገኝባት በምን ትለወጣለች? በምን ትለወጣለች? በነገራችሁ ላይ ታውቃላችሁ፣ እኔ ሰው ሳስተምር ብዙ ሰው ያለበት ጉባኤ ነው የሚመስለው፣ 3 4 ሰው መሆኑን አያውቅም።
እኔ ግን ያን ያህል ትኩረቴን አይስበኝም። አንድ ሰው ሆነ 1000 ሰው ሆነ ምን ያደርግልኛል? እኔ አንዳንዴ የሰው ቁጥር የሚጠቅም የሚሆነው ምንድነው? ሲኒማ ቤት ቢሆን ትኬት እየተቆረጠ የሚገባ በዛው ልክ ገቢ አለው። እኔ ብዙ ሰው ቢሆን ምን ያደርግልኛል? ዝም ብሎ ለስጋ ግን ዝነኛ ለመባል ሞቅ ሞቅ ሊያደርግ ይችላል ሰውነት። እሱ ደግሞ ምድራዊ ሀሳብ ነው። ምድራዊ ሀሳብ ከሆነ እዚህ የማስተምር የማልሸቅል። ስለዚህ ነገር እንደው እናንተም ለወደፊቱ እናንተም ነገ ያው እንደዚህ ስለምታረጉ ብዬ ነው። ደግሞ አንዳንዴ ሲቀር የሚያምርበት አስተማሪ ነው አለ አይደል? መቼስ ነውር እኮ ነው። እሱም ግን ደግሞ ሌላ ቦታ ላይ አስተምር ሂዶ ይባላል። ተማሪ ምን ምክንያት ይሰጠዋል? እና እሱን ነገር ማስተዋል በጣም የተገባ ነው። እንኳን አደረሳችሁ ትላለች ቅድስት ቤተክርስቲያን። አልለመድኩትም ይሻላል ተቀምጦ ያው አንዳንድ ጊዜ አመመኝ ብዬ ስቀመጥ ህመሙ ይበሳል። ስቆም ግን ረድኤተ እግዚአብሔር ይመጣልኛል። በእውነቱ በቸርና ብቆም ይሻለኛል። አጓጉል ያው ምክንያት ለማብዛት ያክል ነው እንጂ እንደ እውነቱ ሰው እየወቀስኩኝ የራሴን ስንፍና መሸፈን ነው የሚሆንብኝ። እንግዲህ እንኳን አደረሳችሁ መልእክቱ ስለ እመቤታችን ክብረ በዓል ነው። ዋናውን በዓል በ16 ተረፉን ሱባኤ ደግሞ ትናንት ፈጽመናል። ያው የነበራችሁ ሰዎች በረከቱን መርቃቱን ወስዳችኋል፣ ወስደናል ሁላችንም። ከዛሬ ጀምሮ ደግሞ የእመቤታችን ነገር አመት እስከ አመት አይቋረጥም። ግን እንደው በበለጠው የፍልሰቷ ጊዜ ነው በደንብ የምንነጋገረውና ጥሩ ጊዜ ነበረ። መድኃኔዓለም ቸሩ በሚያውቀው እንደው ፍልሰቷ አመት አመት ብዙ ጊዜ መንፈሳዊነት ጣዕም እያጣ ነው የሚሄድ፣ አገልግሎት ጣዕም እያጣ ነው የሚሄድ። ወይም ደግሞ መንፈሳዊ ነገሩ ቀርቶ ስጋዊ ነገሩ እየጎላ አይታችሁት ከሆነ አሁን አገልግሎቶቻችን በሙሉ ተመልክቷቸው ከመቅደሱ ቅዳሴ እስከ ማህሌቱ፣ ከሰንበት ትምህርት ቤት እስከ ማህበራት አገልግሎት ለእግዚአብሔር ክብር ተብሎ የሚገለገልበት ጉባኤ ስንት አለ? አንድ ሰው የሆነ ነገር ሲያዘጋጅ እንዲህ ባደርግ እግዚአብሔርን ይከፋዋል፣ እንዲህ ባደርግ ግን እግዚአብሔር ይደሰታል ብሎ የሚያስብ ሰው ስንት ታገኛላችሁ? እስቲ አስቡት። ለምሳሌ ሰንበት ትምህርት ቤት መዝሙር ሲዘጋጅ ለማን በዚህ እግዚአብሔርን አመስግኜ ዋጋ አገኛለሁ ነው ወይስ አይታችሁት ከሆነ ሲጠና ሰው እንዳይተች እንትን ይባላል። የሰንበት ትምህርት ቤት ላይ በጣም ከሚያሳዝነኝ የሀዘን ሳቅ ከሚያስቀኝ አንዱ የሰልፍ ጥናት ነው። ነውሩ ነው አይደለም፣ የታይታ ጭንቀት መጨረሻው ምንድነው? ሰነት ተማሪ ሆኖ የረባ ሰው የማታገኙት ለዛ ነው። ብዙ ጊዜ ከስንት እንዲያውም የድሮ ይሻላል። እናንተ አሁን የድሮ ሰነት ተማሪ ናቸው። የድሮ ሰነት ተማሪ ይባላል ይሻላል ትንሽ ፈሪሃ እግዚአብሔር ነበር። ሰሞኑን አንዲት እግዚአብሔር ጸበል ነው ምንድነው በፀሐይ መሀል ጠብ አለብን ንስሐ ሰማይ አለልን ይሻላል። ጥሩ ነው እንግዲህ እግዚአብሔር ለረድኤት ብሎት ይሆናል። እና በእውነቱ ሰሞኑን አንድ እግዚአብሔር ቢፈቅድ የአብርሃም የይስሐቅ ያዕቆብ በዓል ሳረሱ እንድታከብሩ በ28 ቅዳሜ እንድታከብሩ። አንቺ ስም ቀይረሻል፣ አሁንም ይስሐቅ ነው እንዳትቀይሩ። ትናንት እንዲያውም የወቀስኩኝ ነበረ የቀየራችሁት መስሎኝ ያላደላቸው ናችሁ እያልኩኝ እንዳትቀይሩት። አዎ ትልቅ ቃል ኪዳን ጸጋ ያለው ነው በእውነቱ። አይ እሱ የማዕረግ ስም ነው። እሱን ስራ ሰርቶ እንጠራዋለን። ቡሩክ ኋላ ስራ ሰርቶ ፍሬ ሲያፈራ እንጠራዋለን። ለማዕረግ ለጸጋ ዋጋ ያኔ ይሄ ልጅ ቡሩክ ነው ማለት የተባረከ ነው እንለዋለን። ያን ጊዜ ሙያውን አይተን ነው። አሁን ገና አሁን ይስሐቅ ነው ስሙ፣ ይስሐቅ ነው። እሱን አስለምዱት። ሰው ጅል ነው። ቡሩክ እንደው ማስተካከሉ አይጠራውም፣ ብሩክ ነው የሚለው። እኛ የምናውቀው ቡ ነው፣ ቡሩክ ቡሩክ ግዕዝ አይደለ? አማርኛውን ከፈለገ የተባረከ ማለት ነው እንጂ ቡሩክ ነው፣ ብሩክ አይደለም። ቡሩክ ግን ይስሐቅ ነው። እሱን ወደፊት ይስሐቅ ሲባርከው ራሱ ወርዶ አንድ ቀን የባረከው ቀን ስሙ ይወጣለታል። እና ምን ለማለት ነው? በዚህ በአብርሃም በይስሐቅ በያዕቆብ በዓል ቀን ብዙ ጸጋ ብዙ ዋጋ ይሰጣልና በዚያን ቀን እግዚአብሔር ከፈቀደ የሚሰጥ ትምህርት ይኖራልና በእውነቱ ጥንት በአባቶቻችን ዘመን የነበረው ኃጢአት ዛሬም አለ፣ ወደፊትም ላይጠፋ ይችላል እግዚአብሔር እስከሚመጣ ዳግም ድረስ። ነገር ግን ጥንት የነበረ ዛሬ ሌላ አንድ ነገር ብቻ ነው ነገራችሁ ላይ እኔ ጽድቁም አይደለም መልካም ስራውም አይደለም እግዚአብሔርን መፍራት ነው የሌለ። ቅዱስ ዳዊት የተናገረውን ኃይለ ቃል ልብ በሉት። ንዑ ደቂቀ ወስምዑኒ፣ ልጆቼ ኑ ስሙኝ፣ ፈሪሃ እግዚአብሔር መሐርክሙ፣ እግዚአብሔርን መፍራት ላስተምራችሁ ይላል። እና የቀድሞ ሰው አይታችሁ ከሆነ ነፍሰ ገዳይ ለምሳሌ የቆላ ሰው ሊበቀል ሲሄድ የአርማጭሆም ይሁን የቆላ ወገራ የኪንፋዝ የበለሳ የሚሆን የሌላው ሰው ሊበቀል ሲሄድ ጸሎት አድርጎ ነው የሚሄድ። ልብ በሉ፣ ሊገድል ነው የሚሄድ አይደል? አትግደል። ግን ጸሎት አድርጎ ጾሙን ትሰማላችሁ አይደል? ዓርብ ቀን ጥይቱን እየወለወለ ሰው ሊገል እየሄድ ባይሆን አፍክን ሻር ትላለች ሚስቱ። ኧረ አንቺ ምን ክፉ ሰው ነሽ በዓርብ ቀን ብሎ አለ። ምንም እንኳን ነፍሰ ገዳይ ቢሆንም ይሄ ሰው ልክ እመቤታችን እንደራራላት እንደ ሽፍታው እንደ ጥጦስ ማለት ነው አይደል? ሽፍታ ነው ግን ትንሽ ፈሪሃ እግዚአብሔር ያለው ደግሞ ክፉ ሆኖ ፈሪሃ እግዚአብሔር ዛሬ ደጉ ነው እንኳን ፈሪሃ እግዚአብሔር የለውም ሰው። እሱ እኮ ነው ግራ የሚገባን። ምጽዋት ይሰጣል፣ እግዚአብሔር አይቀበለውም። ጸሎት ይጸልያል፣ እግዚአብሔር አይቀበለውም። ይጾማል፣ እግዚአብሔር አይቀበለውም። ይቆርባል፣ እግዚአብሔር አይቀበለውም። ለምን? ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። አሁን ዛሬ ቅዳሴ ላይ ተው እግዚአብሔርን ፍሩ። በጣም ካህናቱንም ዲያቆናቱን ሲወጡ ጠብቄ እንደው ትቼ ነበረ መቆጣት። ተው ተው እግዚአብሔርን ፍሩ። የት ለመድረስ ፈልገው እንደሆነ 10 ሰዓት ከ40 ደቂቃ ነው ቅዳሴ የተገባው። እኔ ወይ ከየት መጽሐፍ እንዳገኙት አላውቅም። እሺ እንደው 10 ከ40 ከተገባ ደግሞ እንግዲህ ሌሊት 10 ከ40 የሚገባ እኔ አይቼ አላውቅም። እኔ እንግዲህ ትንሳኤ ካልሆነ በቀርና እኔ የት ሊደርሱ ነው? እሺ እሱም ይሁን በስርዓት ይቀደሳል ብዬ መሀል ላይ ቀለም ይዘላሉ። ደግሞ የተዘለለችው ቀለም በከመ ምሕረትከ የምትለው ናት። ተዘለለች ሳትባል ቀረች። አረ ትልቅ በደል ነው። ተው። የችኮላቸው ካህኑ አንዱን አንብቦ ሳይጨርስ ዲያቆኑ አንዱን ይላል፣ አንዱ ሳይጨርስ አንዱ ይላል። እንደዚህ አሯሩጦ አሯሩጦ ቅዳሴ ሲያልቅ ገና ጠዋት 1 ሰዓት አልሆነም። 10 ጉዳይ 5 ጉዳይ አካባቢ ድርገት እየወረዱ ነበርና ኧረ ተው ኧረ ተው እንደው ትንሽ ፈሪሃ እግዚአብሔር። እኔ እንዲያውም ከልቤ ልንገራችሁ፣ እናንተ እዚህ ብዙዎቻችሁ እዚህ ተወልዳችሁ ያደጋችሁ የአካባቢው የደብሩ ስርዓት ሊያሳዝናችሁ ሊጨንቃችሁ የሚችል ናቸው እያስባለሁ። እኔ በጣም ነው የማዝን። አሁን ሁሉም የሚጠቀስ ነገር አለው። ለምሳሌ ባታ ማህሌታቸው ደስ ይላል። ለምን ይመስላችኋል? ሁሉም ቦታ እኮ ማህሌቱ ያው ነው አይደለም? የባታ ማህሌት ጥሩነቱ ምንድነው? አንድ ሰው አይጮህም፣ ሁሉ እኩል ነው የሚጮህ። አይታችኋል? ባታ ድምጽ ማጉያ መሀል ይደረግና ማህሌት የግለሰብ ጩኸት አይደለም። ማህሌት ማለት በጋራ ነው። የግለሰብ ሲሆን ማደንቆር ነው። ማደንቆር ድምጽ አለው ምናምን ይለኛል። ያንተ ድምጽ ለእግዚአብሔር ምን ያደርግለታል? እግዚአብሔር ድምጽ ምን ያደርግለታል? አይበላው አይጠጣው አያስደስተው። እስቲ የትኛው መጽሐፍ ነው እንዲያውን እግዚአብሔር ስለ ድምጽ የነገረን? እግዚአብሔር ቅን ልቡናን የሚፈልግ በእውነቱ ደግሞ አይታችሁት ከሆነ ብዙ ጊዜ አሁን በታሪክ ታውቃላችኋል። ድምጽ የነበራቸው ዲያቆናት በሙሉ አሁን አሉ በደጁ። እንኳን ዲያቆናቱ ካህናቱ አታስታውሱ? የኔ የነፍስ አባት ወንድማቸውን አታስታውሱ? ያለ ሀገሩን ጉድ ሲያሰኘው የነበረ ቄስ ዛሬ የት ነው ያለ? በክህነቱ አለ። ምን ለማለት ፈልጌ ነው? እኔ ድምጽ ያለው ዲያቆን ሲመጣ ጠርቼ እመክረዋለሁ። ተው እቺ ድምጽ ገሃነመ እሳት መግቢያ ነው የምትሆነው። ድምጽ በተፈጥሮ መጥፎ አይደለም፣ ግን መልክና ድምጽ፣ መልክ ለሴት ድምጽ ለዲያቆን መጥፊያቸው ነው። አንዲት ሴት ክቡራን የምትል በመልኳ እያታለለ ነው ሰይጣን የሚጥላት። አንድን ዲያቆን በድምጹ እያታለለ ነው የሚጥለው። እና ኧረ እንዲያው በሞቴ እንዲያው አንድ የሚያስደስት ነገር ማህሌቱ አያስደስት ቅጥ የለው። አንድ ሰው ጆሯችን እስኪበጠስ እየጮህብን አሁን የኪዳነ ምሕረት ቀን ውስጥ ኖራችሁ ከሆነ አቤት አቤት ሀውስጡ ነው እዚያው ማህሌቱ መሀል ሆኖ ሲሰሙት አቤት ያለው ጣዕም። ለምን የማህበር ነው፣ የመንፈስ ቅዱስ ሀብት ነው። አንድ ሰው ሲጮኸው ግን የተረዮ ነው፣ ደስ አይልም። በቅዳሴው አዝነን፣ በማህሌቱ አዝነን፣ በኪዳኑ አዝነን። አሁን ታምረ ማርያም ሲነበብ ስንት ሰዓት እንደሚነበብ አታውቁትም። መምጣት ትፈልጉ አሁን ሲፈልጉ 9 ሰዓት ሌሊት፣ ሲፈልጉ ከ20፣ ሲፈልጉ ከሩብ፣ ሲፈልጉ ከ30፣ ሲፈልጉ ከ40፣ ሲፈልጉ 10 ሰዓት፣ ኪዳኑም ሲፈልጉ 10 ከ20፣ ሲፈልጉ ከ40፣ ሲፈልጉ 11 ሰዓት። እኔ ግራ ነው የሚገባኝ። ለዚህ ሁሉ መፍትሄው ምን ነበረ? ባለፈው ገብተን እያለ ቅጣት አዘጋጀን። ሁሉንም በቅጣት መስመር ሁሉ መስመር ገብቶ ነበረ። ያው እንደምታዩት ነው። እና እኔ ይህንንም ነገራችሁ እናንተ የደብር ሰው ናችሁ፣ ማረም ባትችሉ እዘኑ። አባቶቻችን ምን ይላሉ? ምንም ማድረግ ባትችል እዘኑ። ለምን? እግዚአብሔር የሚያዝንበትን የሚያዝንበት የእግዚአብሔር ወዳጅ ነው። እግዚአብሔር የሚያዝንበትን አይቶ ማስተካከል ባይችል እንኳን ማዘን ቢችሉ ማልቀስ፣ ያ ባይቀር ማዘን። ይሄም የማን ስራ ይባላል? ይሄን ኃይለ ሥላሴ በቀኝ አቆማቸውና መምህራችን ብዙ በፊት ይናገሩ ነበር። ተው ይላሉ አይደል? ኋላ እንደማይሰሙ አወቁት። ኋላ በምን ለወጡ? ማዘን፣ ማልቀስ። በቤተልሔም ይቆማሉ፣ እዚህ ቤታቸው ይሆናሉ። በቃ ማዘን ነው የማልቀስ ነው። እና ጥፋት ሶስት መንገድ አለው። አንድ አለመሳተፍ፣ ከጥፋቱ አለመሳተፍ። ሁለት ማረም፣ ሶስት ማዘን።
እነዚህ የሚባሉ መድኃኒቶች አሉትና በእውነቱ እግዚአብሔር ክንዱን እያዘገየ ቶሎ ስለማይዘረጋ ቢዘረጋም ሁላችን አንተርፍም። በእርግጥ ግን እንደዚያ እየሆነ ነው እንግዲህ አሁን ያለነው። ለሁሉም እግዚአብሔር አምላካችን የፍልሰቷን የትንሣኤዋን የዕርገቷን ጸጋ ለሁላችንም ያሳትፈን። ዛሬ ነቢዩ ቅዱስ ሚክያስ ዓመታዊ በዓሉ ነውና በዚህ ቅዱስ ሰው ኃይለ ቃል ጥቂት ተነጋግረን የጻድቁን ሀብት ረድኤት ተመልክተን እንጨርሳለን። እንደምታውቋቸው ነቢያት የእግዚአብሔር ሰዎች ናቸው። ነቢያት በቤተክርስቲያናችን 15ቱ አበው ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቀ ነቢያት፣ ካልአን ነቢያት የተባሉ በብዙ አንቀጽ ታሪካቸው ይነገርላቸዋል፣ ትንቢታቸው ይነገርላቸዋል። እና ከ12ቱ ደቂቀ ነቢያት መካከል አንደኛው ስመጥር የሆነው ብዙዎቻችሁ ውዳሴ ማርያም ስትደግሙ የሐሙስ ውዳሴ ማርያም ላይ በግዕዙ ሚክያስ አይለውም፣ በአማርኛው ግን አማርኛ የተረጎሙ ሰዎች ሚክያስ ብሎ ጽፈውላቸዋል። ሚክያስ ስለሆነ መሀል ላይ መሀለ እግዚአብሔር ለዳዊት ላይ መሀል ላይ ካዕበ ይቤላ ካልእ እምነቢያት ከነቢያት አንዱ ሚክያስም ዳግመኛ እንዲህ አለ ብሎ ሚክያስ ብሎ ግዕዙ ስሙን አይጠቅሰውም። አማርኛ ግን ያው ማንነቱ ለምእመናን እንዲረዳ ብሎ አማርኛውን የተረጎሙት እነ ሊቀ አፈወርቅ ናቸው የተረጎሙት። የምትደግሙት ውዳሴ ማርያም ወደ አማርኛ የተረጎሙት እና ሚክያስ ብለዋል። ወአንቲ ቤተልሔም ምድረ ኤፍራታ ብሎ የተናገረው ነቢዩ ቅዱስ ሚክያስ ዛሬ ዓመታዊ የዕረፍት በዓሉ ነው። በነገራችን ላይ ብዙ ጊዜ በዓላት በዓመት ማለት በዕለት ውስጥ እንደ ሁለት ሶስት አራት ይኖራል። አንዳንድ በዓላት ግን አልፎ አልፎ አሉ አንድ ብቻ ያላቸው። አሁን ከስንክሳር ብቻ ሳይሆን አንዳንዴ ከሌሎች የሀተታ የትርጓሜም ወይ የታሪክ መጻሕፍት የምናገኛቸው አሉ። ዛሬ ግን አሁን በእኔ በኩል ከሚክያስ በቀር ሌላ ምንም የለም። በቃል የማውቀው ሌላ በዓል የለም። ቅዱስ ሚክያስ ነው። ግን የሌለ ሆኖ ሳይሆን እኔ ስለማላውቅ ነው፣ እኔ ለጊዜው ስለሌለኝ ነው። እና ይሄ ቅዱስ ነቢይ በጣም ብዙ ብዙ ኃይለ ቃላት ተናግሯል። ከነዚህ መካከል እንዲያው ዛሬ ለተግሳጽ እንዲሆነን ይሄ ቅዱስ ሰው ከተናገረው የምናነሳ ገና በትንቢቱ ምዕራፍ 1 ላይ ስትመለከቱ የተናገረው ነው። ምንትኑ ኃጢአቱ ለያዕቆብ፣ የያዕቆብ ኃጢአቱ ምንድን ነው ይላል። ጥንቃቄ እንድታደርገው ያዕቆብ የሚለው ጻድቁን ያዕቆብ አይደለም፣ የይስሐቅ ልጅ ያዕቆብ አይደለም። ያዕቆብ ማለት የእስራኤል ስም ነው። ገብቷቸዋል። ለምሳሌ ጸሎተ ሙሴ ስትደግሙ ምንድን ነው የሚለው? በልዐ ያዕቆብ ወጸገበ ይላል አይደል? ያዕቆብ በላና ጠገበ ይላል። ይሄው ቅዱሱን አይደለም የእሱ ልጆች የሆኑትን ነገደ እስራኤል ነው እንደዚህ የሚላቸው እንጂ ያዕቆብ እስራኤል ቢል ከታሪኩ ውጭ ባለው በትንቢት መጻሕፍት የተጻፈው ለሱ አይደለም ለልጆቹ ነው ማለት ስለሚበድሉ እና ምንትኑ ኃጢአቱ ለያዕቆብ፣ የእስራኤል ኃጢአቱ በደሉ ምንድን ነው? ይህንን ያለ ነቢዩ ቅዱስ ሚክያስ ነው። ሚክያስ ማለት ሁለት ትርጉም አለው። አንድ በጥሬው መኑ ከመ እግዚአብሔር ማለት ነው። ሚካኤልና ሚክያስ ተመሳሳይ ስሞች ናቸው። ሚካኤል፣ ኤል፣ ያስ የሚሉት የእግዚአብሔር ስሞች ናቸው። ኤልም ያስም ስመ እግዚአብሔር ነው አይደለም? ያስም ለምሳሌ ሚካኤል፣ ሚካ ማለት መኑ ከመ እግዚአብሔር ሚካኤል፣ ሚክያስ መኑ ከመ እግዚአብሔር ያው ነው፣ ተመሳሳይ ነው። ስለዚህ ሚካኤልም ቢሉ ሚክያስ አንድ ስም ነው ብዬ ነው። ሌላ ደግሞ ተመሳሳይ የተግባር የግብር ስም ይባላል አይደል? የግብር ስም ይባላል። ቅድም ብዬ የለ ቡሩክን ፍሬ ከሰራ የግብር ስም አድርገን እናወጣለታለን። የስራ ሕርያቆስ ማለት ፀሐይ ማለት ነው ይላል። ሕርያቆስ ማለት እኮ በትርጉሙ ፀሐይ ማለት አይደለም። የምን ስም ይባላል? የግብር ስም። በትምህርቱ ስላበራ አንድም ምስጢረ ሥላሴን በፀሐይ መስሎ ስላስተማረ እንዲህ ይለዋል። ስለዚህ ነገር ሚክያስ ማለት መኑ ከመ እግዚአብሔር ማለት ነው። በግብሩ ግን መልአክ ተብሏል። ሚክያስ ብሂል መልአክ። ለምን መልአክ ይለዋል ቢሉ በሁለት ምክንያት፣ አንደኛ መልኩ ብሩህ ነበረ፣ ደስ ያሰኛል እና ደግሞ ንጽህና ቅድስና ይወዳል ገና ከወጣትነቱ ከልጅነቱ ጀምሮ እና ይህስ መልአክ ይመስላል ብሎ ስለማድነቅ፣ አንድም ለነቢይነት ከተመረጠ በኋላ ቆሞ ሲጸልይ የእግዚአብሔር መልአክ ተገልጾ ሲያነጋግረው አብሮት ያሉት የመልአኩን መልክ አያዩም፣ ድምፁን ግን ይሰሙት ነበር። መልአኩ ሲያናግረው ግሩም ድምፁን ይሰማሉና በዚህ ተገርመው መልአክ የሚያናግረው ለማለትም ሚክያስ ብሂል መልአክ ይላሉና ይሄ ቅዱስ ሰው የተወለደ ከክርስቶስ ልደት 800ኛው ዓመት አጋማሽ አካባቢ ነው የነበረ በዘመነ ኢሳይያስ ነው። ነቢዩ ልዑለ ቃል ታላቁ ኢሳይያስ በነበረበት ዘመን ነቢዩ ቅዱስ ሚክያስ ነበር። አብረው ናቸው። ግን በነቢይነት ማን ይቀድማል?
ኢሳይያስ ይቀድማል። ማን ይዘገያል? ኢሳይያስ ይዘገያል። ገብቷችኋል? አልገባችሁ? እንመልሰው። በነቢይነት ማን ይቀድማል? ኢሳይያስ። ማን ይዘገያል? ኢሳይያስ። አሁን ገብቷችኋል? አልገባችሁም? እሺ፣ ለሶስተኛ ጊዜ በነቢይነት ከሁለቱ ማን ይቀድማል? ኢሳይያስ። ማን ይዘገያል? ኢሳይያስ። ለምን ይመስላችኋል? ሚክያስ ሳይመረጥም ኢሳይያስ ነበረ። ሚክያስ ካረፈ በኋላም ኢሳይያስ ነበረ። ምክንያቱም ኢሳይያስ ለነቢይነት የተመረጠ በኦዚያን ዘመን ነው። ሚክያስ የተመረጠ ኦዚያን አርፎ ኢዮአታም ሲነግስ ነው። ስለዚህ ይቀድመዋልም ይከተለዋልም። ከሱ በፊትም ነበረ፣ ከሱም በኋላ አለ ኢሳይያስ። ለምን? የኢሳይያስ ዘመነ ትንቢቱ 70 ዓመት ነው። 5 ነገስታት ናቸው። የሚክያስ 3 ነው። ኢሳይያስ፣ ኦዚያን፣ ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። እሱ ሚክያስ ግን ከላይ ከኦዚያን ላይ አልነበረም፣ ከታችም ምናሴ ሲመጣ አልነበረም፣ አርፏል። ስለዚህ በሶስት ነገስታት በኢዮአታም በአካዝና በጻድቁ በሕዝቅያስ ዘመን ነው የነበረው። እና ይሄ ቅዱስ ሰው የእግዚአብሔር መልአክ የሚነጋገረው ደገኛው ሰው ቅዱስ ሚክያስ በሐረገ ትንቢቱ ስለ ፄዋዌ፣ ስለ እስራኤል መማረክ፣ ስለ ሚጠት ከምርኮ ስለመመለሳቸው፣ ስለ ስጋዌ የአምላክ ሰው መሆን፣ ስለ ድነት እና ስለ ዳግም ምጽአት ተናግሯል። ከተናገራቸው ኃይለ ቃላት ከነገረ ማርያም ጋር ተያይዞ በተለይ ሁለቱ በጣም ድንቅ ናቸው። አባ ሕርያቆስ ሲያመሰግናት እመቤታችን ምድረ ኤፍራታ ዘሚክያስ፣ የሚክያስ የኤፍራታ ምድር አንቺ ነሽ ይላታል። ይሄስ እንደምን ነው ቢሉ በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ነው ያለው። ልብ ብላችሁ ማድመጥ ነው። ይሄስ እንደምን ነው ቢሉ ሚክያስ ለነቢይነት በተመረጠበት በዚያ ወራት ከክርስቶስ ልደት 700 ዓመታት በፊት ሚክያስ ትንቢት ሲናገር ምዕመናንን ወይም ምዕመናን እስራኤልን ሲያስተምር ውሎ ሲያልፍ ቤተልሔም ላይ ደረሰ። ቢያያት ተፈትታ፣ ታውቃላችሁ አይደል? ተፈትታ። እኔ የገረመኝ ነገር ትናንት ማታ አንድ የሆነ ጽሁፍ አነባለሁ እዛ መከረኛ ፌስቡክ ላይና እነዚህ አሁን ጦርነት ጀምረው የለ ክፉዎቹ ምንላቸው ህዝቡን አይደለም መሪዎቹ ናቸው በግራ በቀኙ። እና አንዱ የጻፈውን ጽሁፍ ያለው የነሱ አክቲቪስት ነው የሚባለው ቀላጤ ነው። ምን ብሎ ጽፏል? ከዚህ በኋላ መፍትሄ የምናገኘው አንዲት ከተማ ስንሰብር ብቻ ነው። ያችን ከተማ ካላጠፋናት፣ ካላወደምናት፣ እንደ ሰዶም ካላደረግናት ከዚህ በኋላ መፍትሄ አናገኝም ተብሎ የጎንደር ስም ተጽፎ አየሁኝ። ተራ ሰው ቢሆን ንቄ ባለፍኩት፣ ግን በጣም ብዙ ሺዎች የሚከተሉት ወይም አሁን እየተደረገ ያለውን የክፋት ጦርነት ከሚመሩት በፌስቡክ ላይ አንዱ እሱ ነው። ጎንደርን መስበር አለብን አለ። አሁን ተረኛዋ ደግሞ ጎንደር ሆነች ማለት ነው። አንድ እውነት ማወቅ ያለባችሁ ነገር ጠላት ሰይጣን አክሱም፣ ጎንደርና ላሊበላ ላይ ብዙ ጊዜ ለምንድን ነው የሚያተኩረው ብትሉ ይታወቃል። ለምሳሌ እዚህ ደብር ይህንን ደብር ለማኮላሸት ማንን ነው ማጥፋት? ጠላት ቢያስብ ማንን ይመስላችኋል? ከሰው መምህሩን፣ ከቤት ጉባኤ ቤቱን ነው የሚያጠፋ። መሰረቱ እሱ ነው። ከዛ በኋላ ምን ትሰራለህ? ሁሉም የሚገኝ እዚያ ነው። ምንጩን ማጥፋት ነው። ለዛ ነው ጠላት ገዳማት የአብነት ትምህርት ቤቶች ላይ ብቻ የሚያተኩረው። ምዕመኑ፣ ቄሱ፣ ዲያቆን አሁን አይታችሁ ከሆነ ቄስ፣ ዲያቆን፣ ጳጳስ ምናምን የሚተቹ አህዛብ ወይ ጠላት አይታችሁ ታውቃላችሁ? ምን ብለው ጠላቶቻቸው አይደሉማ። እያመነጩ ጠላት የሆኑባቸው ገዳማትና የአብነት፣ በተለይ የአብነት ትምህርት ነው። ዛሬ ገዳማት ያው የበረሃዎቹ ካልሆነ በቀር ይሄ ከተማ ዳር ያለው ገዳም ብዙ ያው እንደምታውቁት መንገድ ከለቀቀ ቆይቷል። በእውነቱ እናዝናለን ለሱም እና ዝም የገረመኝ ነበረ። አይ አይመስልም። እኔ መድኃኔዓለም ጎንደር ተፈትታ እንዳይ አልፈልግም። መጀመሪያ የእኛን ሕይወት ቢፈታው ይቀላል አይደል? እንዳትፈታ ማድረግ ይቻላል። እንዴት? በመታገል። ትግሉን ምንድን ነው? መጀመሪያ መንፈሳዊ ትግል ነው። ስጋዊ ትግል በኋላ ይደርሳል። መንፈሳዊ ትግል ማለት እንደ ምህላው ያለ ምን ያለ ጠላት በጭንቅላታቸው ለረጅም ዘመናት ያሰቡትን እንደምታውቁት ታውቃላችሁ። መቼም ጠላት በአፉ አይናገርም፣ በሌላ ልሳን ነው የሚናገር። እወቁት። ጠላት በራሱ አፍ አይናገርም። ለምሳሌ እናንተ እኛ በሰፈር ታውቃላችሁ፣ አንዲት ሴት ጎረቤቷ መስደብ ቢያምራት ራሷ ትሳደባለች፣ reaction ኑን ትፈራለች። ምንድነው የምታደርግ? ታዳጊ ልጇን ሂድና ስደባት ነው የምትለው። ኋላ ስትል አይ ሕፃን አይደለ ይሄ ምን ቁም ነገር አለው ብሎ ግን አንጀቷ ይርሳል። እንደዛ አድርጋ የዚህ ዓለም ሰዎች ክፉ ሰዎችም እንዲህ ናቸው። የሚሰሩትን ነገር የሚያናግሩ በማን ነው? አክቲቪስት ምናምን በሚባሉ ሰዎቻቸው ነው የሚያናግሩ። ዞሮ ዞሮ እነሱ ስላሰቡ ይደረጋል ማለት አይደለም። ምክንያቱም ይሄንን የማድረግ እቅድ ብዙ ጊዜ ያለፈው ስለሆነ እሱ አያስገርመኝ። ለሁሉም በቤተልሔም ትዝ ብላኝ ነው። ለምን ጎንደር የቤተልሔም ምሳሌ ናት እንድታውቁት። እዚያ ዳዊት ዘነግሰ ላይ ሲተረጎም ለእስራኤል የነገሰ ዳዊት ታሞ ተኝቶ ከቤተልሔም ውሃ ምንጭ ይጠጣ ዘንድ ወደደ ይላል አይደል? ከቤተልሔም ለምን ቢሉ አንድ ተወልዶ ያደገባት ናትና የነገሰባት ናትና። ዋናው ግን በቤተልሔም ያለችው ምንጭ እንደ ጎንደሯ የልደታ ምንጭ ሕይወትነት ያላት ናትና የምትጣፍጥ ቢጠጧት ደስ የምታሰኝ ናትና ይላልና ሊቃውንት ጎንደርን በቤተልሔም መስለው አስተምረዋል በእውነቱና ዛሬ ትርጓሜውን ስመለከተው የትንቢተ ሚክያስ ትርጓሜ ከተማ ስለመፍታት ጎንደርን ምሳሌ አድርጎ የተናገረው አንቀጽ ላይ ሁሉ አይቼው ነበረ። እንዲያው እሱን ልተወውና ለሁሉም እዚያ ቤተልሔም እንደዚያ ተፈትታ ሲያት አዘነ፣ በጣም አዘነ። ቀና ቢል እግዚአብሔር ትንቢት ገለጸለት፣ አዲስ ምስጢር ሰጠው። ያን ጊዜ ነው ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርእዮሙ ለሕዝበ እስራኤል። አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም የይሁዳ ነገስታት ከነገሱባቸው ከተሞች ከቶውኑ ብትበልጭ እንጂ አታንሽም፣ ብትገኝ እንጂ ዝቅ አትይም፣ ብትከብሪ እንጂ አትዋረጅም። ወገኖችን እስራኤልን የሚጠብቃቸው ንጉሥ ባንቺ ይነግሳል። ይሄም አልቀረ ቅዱስ ሚክያስ ካረፈ ከ250 ዓመት በኋላ ዘሩባቤል የሚባል ደግ ጻድቅ ንጉሥ ነግሶባታል ለእስራኤል። እስራኤል ደጅ ጠንተውባታል፣ አሕዛብ ገብረውባታል፣ ነጋሪት ተጎስሞባታል፣ ግብር ገብቶባታል። ይኸው ምሳሌ ነው አባቶቻችን እንዲያመጡት። አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም የተባለች ንጉሥ ይነግስብሻል፣ ወይም ከአንቺ ንጉሥ ይገኛል፣ ክርስቶስ ተወልዶባታል ከእመቤታችን ድንግል ማርያም። እንግዲህ እንደ አሕዛብ እንደመገበር ሰብአ ሰገል ገብረዋል። እስራኤል ደጅ እንደመጥናት ኖሎት አንድም የቤተ እስራኤል ወኪል የሆኑ ዮሴፍ ሰሎሜ ደጅ ጠንተውባታል። ነጋሪት እንደመጎሰም መላእክት ረቂቅ የምስጋና ነጋሪት ጎስመውባታል። ስብሐት ለእግዚአብሔር ሰማያት እያሉና ይሄ ሁሉ ተደርጎባታልና ቋያ በቅሎባት ቤተልሔምን ተፈትታ አይቷት፣ ኋላ ግን ክርስቶስ መድኃኔዓለም ተወልዶባት አክብሯታል፣ አግኗታል። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ፣ አንቺ ቤተልሔም ኤፍራታ የተባለች ድንግል ሆይ እመቤታችንን በከብታ ከብታ በኤፍራታ ኤፍራታ በቤተልሔም ቤተልሔም ይላታል። በከብታ ቤተ ስብሐት፣ በኤፍራታ ጸዋሪተ ፍሬ፣ በቤተልሔም ቤተ ህብስት ይላታልና እመቤታችን ቤተ ስብሐት አላት። የምስጋና የጌትነት አምላክ በማህፀኗ ስላደረ ድንግል ታጸንን መንገለ ከርሳ ወታጸም ስብሐታተ ዘመላእክት አይደለም የሚለው አባቶቻችን። እመቤታችን ጌታን ጸንሳ እያለ ወደ ማህፀኗ ዘንበል ብላ የኪሩቤል ሱራፌልን ምስጋና ከማህፀኗ ትሰማ ነበረ እንዳለ። ስለዚህ ቤተ ስብሐት አላት። ሁለተኛ ኤፍራታ ጸዋሪተ ፍሬ፣ ፍሬን የተሸከመች ፍሬ የተባለ አማናዊ ፍሬ ሕይወት መድኃኔዓለም ነው። ሶስተኛው ቤተ ህብስት፣ ቤት እመቤታችን ህብስት ጌታ መድኃኔዓለም ስለሆነ እና ይህንን ትንቢት አምልቶ አስፍቶ አጉልቶ የተናገረ ነቢዩ ቅዱስ ሚክያስ ስለ እመቤታችን አንዱ ነው። ሁለተኛው ሕግ ይወፅእ እምጽዮን ወቃለ እግዚአብሔርም ኢየሩሳሌም አለ። ደግሞ በሌላ አንቀጽ ከጽዮን ሕግ ይወጣል አለ። ጽዮን ማናት ቢሉ ቤተ እስራኤል። ሕግ ይወጣል አለ። በደብረ ሲና ሕግ አግኝተዋል አስርቱ ትእዛዛት። ጽዮን ማናት? ቤተ ክርስቲያን። ጽዮን ማናት? እመቤታችን። ሕግ ይወፅእ እምጽዮን፣ ከጽዮን ሕግ ይወጣል አለ። ከድንግል ማርያም የተወለደ ክርስቶስ ሕገ ወንጌልን ሰርቷልና። ወቃለ እግዚአብሔርም ኢየሩሳሌም አለ። እመቤታችን ኢየሩሳሌም ይላታል። ለምን? ኢየሩሳሌም ብሂል ሀገረ ሰላም፣ የሰላም ሀገር፣ ሰላም ክርስቶስ ሀገር እመቤታችን። እንዲህ እንዲህ አለ። ደከማችሁ? አይዟችሁ፣ ለወር አንድ ጊዜ ተፈዛላችሁ አይደል? ተግሳጽ ላምጣ እና ረበ ቀረብኝ እንዳትሉ ብዬ ነው። ለእናንተ እኮ ያው ቁጣ አያስፈልግም ብዬ ነው። ብዙ ያው ወላጆችም እነዚያም ስለሆናችሁ እስቲ ካመጣውም አልተዋችሁም። ዞሮ ዞሮ ግን እስካሁን አልመጣም ብዬ ነው። የእመቤታችን ነገር ከተነሳ ታሪክ ታሪኩ ላይ ነው የምናተኩረው። ለሁሉም ወደ ርዕሳችን እንመለስ። ርዕሳችን ግን ያው የተግሳጽ ነው። ምንትኑ ኃጢአቱ ለያዕቆብ፣ የያዕቆብ ኃጢአቱ ምንድን ነው አለ። ይህንን የሚናገርበት ምክንያት ምንድን ነው ብትሉ በዚያ ዘመን እስራኤልም ሆነ ይሁዳ፣ እስራኤል ከሁለት ተከፍሎ አይደል? በዚያ ዘመን 10ሩ ነገድ በሰማርያ፣ ሁለቱ ነገድ በኢየሩሳሌም ተከፍሏል። ለምን? በኃጢአታቸው ምክንያት። በነገራችሁ ላይ የሀገር መገነጣጠል እኮ የኃጢአት ውጤት ነው። ለምሳሌ ኤርትራን የገነጠሏት ሰዎች በክፋታቸው ነው አይደለም? ነገር ግን ከዛ በፊት መገንጠል የሚፈልግ ሰው ጠፍቶ ነው አይደለም። ብዙ መገንጠል ኤርትራን ብቻ አይደለም፣ ብዙ መገንጠል የሚፈልጉ ሰዎች አሉ። ማን የከለከላቸው? እግዚአብሔር። ለምን ከለከላቸው? ደጋግ ሰዎች ስለነበሩ በሁሉም ስፍራ እዚያም እዚህም። ተመልከቱ፣ እስራኤል አንድ ናት። ግን በሮብዓም ዘመን ኃጢአታቸው ስለበዛ ከላይ እግዚአብሔር ሰሎሞንን ተቀይሞ ስለነበረ ከታች ኢዮርብዓም 10ሩን ነገድ ይሁላችሁ። የክፋት አንድ ነገር ልንገራችሁ። ኢዮርብዓም የሰራዊት አለቃ ነው። እስራኤልን 10ሩን ነገድ ወሰደባት። ከኢየሩሳሌም 10ሩን ነገድ ወስዶ የታሰፈረው የተወሰደው ሰማሪያ። ከዚያ የእስራኤልን 10ሩ ነገድ ለመሳለም ሲፈልጉ የት ነው የሚሄዱ? ኢየሩሳሌም ቤተ መቅደሱ ያለዛ ነው። ኋላ ምን አለ? ይሄን ብለው ሲሄዱ ሰው ወደው ዘመድ ለምደው ይቀሩብኛል ብሎ ጣዖት ሰርቶ ይሄ ነው አምላካችሁ ብሎ 10ሩን ነገድ ጣዖት አስመልከው። ይሄ ዛሬ አልተፈጸመም። ይሄን ሲሰሙ ኤርትራውያን፣ ይሄን ስብከት የሚሰሙ ብዙ ስላሉ አሁን ኤርትራውያን ቅር ይላቸዋል። ግን እኔ አልክደውም እውነቱን። እውነት ለመናገር ኤርትራ ከተገነጠለች በኋላ የመጀመሪያው ትልቁ ስራ ምንድን ነው? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መለየት ነው አይደል? አሁን ግንኙነት አላቸው ቤተክርስቲያናቱ? የለም እኮ በጭራሽ። ኢትዮጵያና ግብጽ አሁን ለምሳሌ ግብጽ ጳጳስ ስትሾም የኢትዮጵያ ወኪል ይሄዳል አይደል? ኤርትራ ስትሾም የኢትዮጵያ ይሄዳል። የኢትዮጵያ ስትሾም የኤርትራ ይመጣል? አይመጣም እኮ። እሱ ብቻ አይደለም። አሁን officially ኤርትራ ውስጥ እንደምታውቁት እምነት ክልክል ነው። ክርስቲያን ነኝ ብለህ በአደባባይ እንደዚህ ምናምን ማለት አትችልም። እሱ ብቻ አይደለም። ሄዶ መሳለም አሁን አይታችሁ ከሆነ አሁን ወደ አክሱም መጥቶ መሳለም ያችን የከተፈተች ጊዜ አንዳንድ ያስተዋሉ ከኤርትራም ሩጠው አክሱምን ተሳለሙ ሳትዘጋ ብለው ይኸው ተዘጋ። ኢትዮጵያውያንም ደግሞ ቶሎ ብለው እነ ደብረ ቢዘን እነ ደብረ ሲናን ሌሎችም የተቀደሱ ኤርትራ ውስጥ ያሉ ቅዱሳት መካናትን ተሳለሙ እና የሀገር እንደዚህ አይነት ነገር የሚፈጠረው በኃጢአታችን ብዛት ምክንያት መሆኑን እንድታውቁት። በነገራችሁ ላይ ህመሙ ጠፍቷል፣ የለም መድኃኒዓለም በሚያውቀው እና ተቀምጬ ቢሆን ኑሮ ጨርሶ ሙሉውን ቀን በሽታ ነበር የሚሆን እና ለሁሉም እንደዚህ ሆኖ እግዚአብሔርን የሚያስቀይሙበት ኃጢአትን ያበዙበት ወቅት ነበርና ነቢዩ ቅዱስ ሚክያስ መንፈስ ቅዱስ ቃኝቶት ተነስቶ ምንትኑ ኃጢአቱ ለያዕቆብ፣ የያዕቆብ በደሉ ኃጢአቱ ምንድን ነው አለ። አኮኑ ሰማርያ፣ ሰማርያ አይደለችምን አለ። ልብ በሉ። ለምንድን ነው እንደዚህ ብሎ የተናገረ ቢሉ ቅድም ነግሬያቸዋለሁ። ወደ ሰማርያ ወስደዋቸው ምንድን ነው ያደረጓቸው? ጣዖት አቁመው አስመልኳቸው። ስለዚህ የያዕቆብ በደሉ ሰማርያ አንድም ኢየሩሳሌም ናት። ለምን ቢሉ እግዚአብሔርን ትተው ጣዖት አምልከውበታልና። ታዲያ የኢትዮጵያ ሰው ምንትኑ ኃጢአቶሙ ለሰብአ ኢትዮጵያ ብለን እንድንጠይቅ ነው። የኢትዮጵያ ሰዎች በደላችን ምንድን ነው? ኃጢአታችን ምንድን ነው ትሉ አኮኑ አክሱም፣ አኮኑ ጎንደር፣ አኮኑ ላሊበላ እንላለን። አንድም አኮኑ ኢትዮጵያ፣ ራሷ ኢትዮጵያ አይደለችም ወይ? የኛ በደላችን ኢትዮጵያ ናት። ልብ በሉ። የያዕቆብ በደሉ ማናት? ሰማርያ፣ አንድም ኢየሩሳሌም። የኛ በደላችን ኢትዮጵያ። ይህን ሲተረጉም ምን ይላሉ? ምን ነው ሰማርያ ምን በደል ትሆናለች? ምን ነው ኢየሩሳሌም ምን በደል ትሆናለች? ይልና አይ ሀገሪቱም አይደለችም፣ በሀገሪቱ ላይ ጣዖት ቢያቆሙባት እግዚአብሔርም ቢክዱባት። እሱ ብቻ ግን አይደለም። አኮኑ ሰማርያ፣ አኮኑ እስራኤል፣ አኮኑ ኢየሩሳሌም ባለው ምድሪቱ የዘሩባትን አብቅላ በልተው ሲጠግቡ ጠጥተው ሲረኩ ነው የሚክዱ። አዎ ጥጋብ አይደለ? ጽጋብ ያመጽእ ቅንጻዌ እንደሚሉ አባቶቻችን። ኢትዮጵያውያን እነዚህ ችግር ያደረሰን ረሃብ ነው ጥጋብ ነው? ጥጋብ። አዎ በዘር የከፋፈለን ማን ነው? ጥጋብ። ከሃዲዎች ያደረገን ማን ነው? ጥጋብ። የሚያዋጋን ምንድን ነው? ጥጋብ። አሁን በሰሜኑ ያለው TPLF የምትዋጋ ለምንድን ነው ሲሉ ህዝቤን እርቦት ይላል ነው።
አይደለም። በረሃብ እየፈጀው ያለው ማን ነው? ራሱ። እንደዚህ ብዬ ስል እዚህ መሀል ያለውን ለማመስገን አይደለም። ሁሉም ያው ናቸው፣ እናውቀዋለን። በግራ በቀኙ ያለው ጥጋብ ነው እንደሚያደርገው ጥጋብ። ለምን ምድሪቱማ እንደ ቀድሞይቱ ኢየሩሳሌም እንደ ቀድሞይቱ ሰማርያ የዘሩባትን ታበቅላለች። ያን በልቶ ጠጥቶ ጠግቦ እንጂ ያልጠገባለ እኔ የተራበ ይባላል። ማን ነው የተራበ? ድሃውን ነው የምትለኝ? አዎ እሱማ ተርቧል። ድሃማ ወትሮስ ረሃብተኛ አይደለም። እስቲ አንድ ጥያቄ ልጠይቃችሁ። ተራበ ይባላል ማህበረሰብ አይደለም ይባላል አይደል? በዚህም ያለው በዚያም ያለው ተራበ ይባላል። ተዋጋ ሲሉት ግን እሺ ብሎ ይሄዳል። የራበው አይዋጋም፣ አይዋጋም። በግልጽ እንነጋገር። ይሄን የምናገር ስለ ክርስቲያን ነው። ክርስቲያን ከሆነ የራበው ሰው ይሄ ነገር የመጣብኝ ለዚያ እኮ ነው ወደ ብሔረ ብፁዓን የገቡት እስራኤላውያን በዚህ ምክንያት አይደል? ብሔረ ብፁዓን የገቡት ከዘጠኝ ነገድ ተኩል ተውጣጠው ደቂቀ ኬሬቢ ይባላሉ። ምን አሉ? ከመከራ ሲመለሱ ይሄ ሁሉ የደረሰብን ኢየሩሳሌም ደግ ከተማ ናት፣ የዘሩባትን ታበቅላለች፣ ያበቀለችውን በልተን የጠመቀችውን ጠጥተን ጠግበን አይደለ? ከዛሬ በኋላ የወይን ጠጅ አንጠጣም፣ የበሰለ አንበላም ብለው እግራቸው ወደ ነዳቸው ሲሄዱ ነው እግዚአብሔር እዝራን ልኮ ብሔረ ብፁዓን አስገባቸው ብሎ ወደ እረፍት ሀገር ያስገባቸው፣ መከራ ወደሌለበት ዓለም ያስገባቸውና ምን ለማለት ነው? አንድ እውነት እወቁ። መቼስ አንድ ሰው መጥቶ ሊገድል ሲል ቆመህ ተገደል የሚል መቼም የለም አይደል? እንደ ሰማዕትነት ይኖራል። እንዲያው ዝም ብሎ በዓለም ሕግ ግን ቆመህ ተገደል አይደለም። እኛ ይኸውላችሁ እኔ እያልኩ ያለሁት ጦርነቱ ለዚች ሀገር መፍትሄ ያመጣል። በዚህ ጦርነት የትግራይ ሕዝብ ይጠግባል፣ የአማራ ሕዝብ ይጠግባል፣ ሌላው ሰው ይጠግባል። ጦርነቱ ከመጀመሪያው ጦርነት የሁለተኛው ጦርነት ሁለቱንም ክልል አወደመው አይደል? አሁን ሶስተኛው ነው የበለጠ ያወድማል እንጂ ምንድነው ፍሬው? ቀላሉ ነገር ምንድነው? ወንድማማቾችን ለማጣላት አሁን አንተ ለምሳሌ ሁለታችሁ ወንድማማች ናችሁ እንበል አይደል? እናንተ ላይ የተሾሙ አለቆች አሉ። የእናንተ ሰዎች አይደሉም፣ ግን አለቆች ናቸው። እነሱ ሁለታችሁን አንተን ና እሱን ልንወጋ ነው እንሂድ ብለው ሲሉ አያያይ ተው እንጂ እንዴ ተው እሱ አይደለም ነው ማለት የሚገባ። እሺ ወጋዋለሁ ብለህ ታጥቀህ መምጣት ነው። ይኸውላችሁ አንድ እውነት እወቁ። ግለሰብ ከግለሰብ ቢጣላ አንዱ ያሸንፋል። ህዝብ ከህዝብ ተጣልቶ ድል አለ? በዓለም ታሪክ ህዝብ ህዝብን አሸንፎ አያውቅም። ዛሬ አንዱ ቢያሸንፍ ያኛው ኃይል አጠራቅሞ ይቆያል። በቀል ቋጥሮ ይቆያል። ለልጁ ያስጠናዋል። ከዛ በዚህ ትውልድ ባይችል እንኳን በሌላ ትውልድ ይበቀለዋል። ከመቼ ወዲህ መጀመሪያ ደረጃ የትግራይም የአማራም ህዝብ ኦርቶዶክስ ነው አይደለም? ታውቁታላችሁ። እና ለዚያ ነው ምንትኑ ኃጢአቱ ለያዕቆብ ያዕቆብ ኃጢአቱ አኮኑ ሰማርያ። በእውነቱ የኢትዮጵያውያን በደላችን ማናት? ኢትዮጵያ ጣዖት ያቆምንባት፣ በደል የሰራንባት፣ ያበቀለችውን በልተን የጠመቀችውን ጠጥተን ጠግበን የምንዋጋባት። አዎ እኔ እላለሁ። ለምን የራበውማ የለም የለም እህል ነው የምትሰጠኝ። ለምን ለእርዳታ ተብሎ የሄደው እህል መዋጊያ ሲሆን ሰው የያዘውን ይዞ መመገብ ነው እንጂ መጀመሪያ ከዚያ ውጪ እርቅ እንዲያው እርቅ እንዲያው ከዚህም ከዚያም እንዲያው እርቅ የሚል ሰው አይኖርም። እንዲያው እንታረቅ፣ እርቅ ደም ያደርቃል፣ እንታረቅ ብሎ የሚል የለም። ለዚያ ነው የያዕቆብ ኃጢአቱ ምንድነው ብሎ ከዚያ ግን አስከትሎ ተናግሯል። አጠፋቸዋለሁ ብሎ እግዚአብሔር ተናግሯል። እንግዲህ መጥፋቱን ፈልገው ነው ከሆነ ምን አገባኝ፣ እንግዲህ ምን አገባኝ የምንልበት ጊዜ ላይ ደርሰናል። ምክንያቱስ ሰው ለነፍሱ አያስብ፣ ለሀገሩ አያስብ፣ ለልጁ አያስብ፣ ለነገ አያስብ። አስቡት፣ ደም እየተቃባ ደም እየተቃባ አሁን በየትኛውም ስፍራ ስትሄዱ ተሳቃችሁ ነው። እኔ ይገርመኛል እኮ በነገራችሁ ላይ መታወቂያ ስትጠየቁ የትም ቦታ ሄዳችሁ ጠያቂው ማን እንደሆነ አታውቁትም። አሁን ለምሳሌ እኔ ጋር ያለው የጎንደር መታወቂያ ነው። የጎንደር መታወቂያ አይቶ መታወቂያ የሚጠይቀኝ መሀል ሀገር ላይ ኦሮሞ ቢሆንስ፣ ሌላ ነገር ፈልጎ ቢሆንስ? አሁን የኦሮሞ ማህበረሰብ መልካም ሰው ነው፣ የአማራውም መልካም ነው፣ የትግሬውም መልካም ነው። ክፉዎች ጥቂቶች ይሆናሉ። ግን ያ የሚጠይቀኝ ክፉ ይሁን በጎ እኔ በምን አውቃለሁ? በቀደም አንድ ተማሪ መጣ ከኦሮሚያ ክልል። ምን ለምንድን ነው የመጣ አልኩት። ቃል እግዚአብሔር ልማር ብዬ አለኝ። ምክንያቱም በአካባቢው ምንም ቃል እግዚአብሔር የለም እና ቃል እግዚአብሔር ልማር ብዬ አለኝ። እናቱ ደውላ በቃ ጨርቋን ልትል ለምን ሲባል ያርዱሃል።
በሳቸው አልፈርድም። አሁን ጎንደር አስቡት እንግዲህ ለምን አሁን እናንተ ወለጋ ሂዱ ቢሏችሁ ትሄዳላችሁ? ያርዳል። ግን የወለጋ ሕዝብ ሁሉ አራጅ ነው። ጎንደር ውስጥ መጥፎ ሰው የለም እያልኩ አይደለም። ግን እዛ እንዴት አይነት ስዕል እንደተያዘ አስበው። በቃ ጎንደር ያርዱሃል፣ ልጄ ይገሉሃል። ኋላ ምን አልኳት አለ፣ አይ ከዲያቆን ጋር ነው ያለኝ እኮ እሱ አለ። ውሸትን ነው። እስቲ በስልክ ድምፁን አሰሚ። ያስ ቢሆን እውነታውን ጎንደር ሰው የሚገደልባት ትሆን እኔ ላድተርፈው ነው። አይጣል እኮ ነው። ግን ተስፋ እንዲሆናት የመጨነቅ እናት ናት። ያው መቼስ ታውቁታላችሁ ችግሩን እና እንዲሆናናልና ኋላ አሁን ጨነቀኝ ምን ላድርግ ብዬ ስል ኧረ እኔ እናት ጤናዋ እንድታጣ አልፈልግም። በቃ ሂድ ትምህርቱ ይቅርብ፣ ወይ እዚያ ወይ በመሀል በሸዋ አካባቢ ፈልግ። አዲስ አበባ አካባቢ ነኝ ካለ ሰው ብዙ ጊዜ ወላጅ አይከፋውም። ትንሽ safe የሚመስል ደህና የሚመስል መሀል አገሩ ነው። እኛ እግዚአብሔር ይመስገን ወጥተን ባንገባም እየኖርን ነው። በእውነት በሌላ በምንም ሳይሆን ያው በማጀራት መቼና በአንዳንድ ክፋተኞች ምክንያት መንቀሳቀስ እንደማንችል እናውቀዋለን። ግን እና በእውነቱ ለዚህ ከተማ ሰዎችም በደላችን ጎንደር ናት። እግዚአብሔር አክብሮ ያስቀመጣትን ስፍራ መጫወቻ ያደረግናት ለኢትዮጵያውያንም እንደ በእውነት ኢትዮጵያ በደላችን ሆናብናለች እና በእውነቱ እችን ኃይለ ቃል ነብዩ ቅዱስ ሚክያስ ተናገረና ራሱን ሁሉም ሰው እንዲጠይቅ ምንድን ነው ኃጢአቱ ለያዕቆብ፣ የያዕቆብ ኃጢአቱ ምንድን ነው ብሎ ራሳችን እንድንጠይቅ ነው። እንግዲህ ነብዩ ቅዱስ ሚክያስ ይህን ሁሉ ያነሳ። በጣም ሰዓታችሁ እንዳልጋፋ የጻድቁን ነገር ጥቂት አውስቼ መቼም ትምህርት አያጥርልኝም እኮ ይገርመኛል። 40 ደቂቃ አልፏል። አሁን እንደ 3 4 5 ደቂቃ የጻድቁ አባታችን የአብየ እግዚእን ነገር እናንሳና እንደ እግዚአብሔር ቸርነት እንጨርሳለን። መድኃኔዓለም ምሕረቱን ቸርነቱን ይላክልን። በእውነቱ አንዳንዴ በትውልዱ አበው ይላሉ። አንድ ባልንጀራ አለኝ እና መድኃኔዓለም ተስፋ ባደረግከው ቀን ሸክፈኝ በነበረ ይላል። በሰው ተስፋ አይሆን፣ እግዚአብሔር መድኃኔዓለም ልሸክፍ ካላለ አይሆን። አንዳንዴ ደግሞ ምን መሰላችሁ፣ እኔ አሁን ምቀና በመደበኛው ሰው ነው እንደ ልቡ። ሞት ቢመጣ እኮ የተለየ ሞት የለም። ሁላችንም እኩል ነው የምንሞት አይደለም? መከራ ቢመጣ እኩል ነው የምንቀበለው አይደል? እና እኔ ታዲያ በዚህ በጭንቀት በብስጭት ምናምን አንዴ ኃላፊነት እኮ መጥፎ ነው። ኧረ ቸሩ መድኃኔዓለም አባቶቻችን ያሉ ኤርምያስ 70 ዘመን አልቅሶ ምን ተጠቀመ? ያው ሌላውም ሰው ጌታ ወደ ገነት ሲያስገባ ሁሉን አለ ያስገባ። እነዚህ እሱን ሽንት ቤት ውስጥ የጣሉትን አምርሉ አብሮት ነው የገቡ። 70 ዘመን አልቅሶ። በእውነቱ ለነገሩ ማዕረጉ እንኳ ከፍ ያለ ነው፣ እሱ ከፍተኛ ስፍራ ነው ያለ። ግን ዞሮ ዞሮ ያሰቃዩ ሰዎችም በቸርነቱ በእግዚአብሔር ቸርነት ጸድቀዋል። ብቻ አንዳንዴ ኃላፊነት አስቸጋሪ ነው በእውነቱ። ኧረ እንደው ትዕግስት ላላቸው አባቶቻችን ነው የሚሻል ለሁሉም። እሱን ትቼ ወደ ጻድቁም አልመጣ ምን አገባኝ። እንግዲህ የጻድቁን የአቡነ አብየ እግዚእ እንደምታውቁ እንግዲህ የመሰብሰባችን የማህበራችን ምክንያት ጻድቁ አባታችን አብየ እግዚእ ናቸው። ጻድቁ አብየ እግዚእ በከፍተኛ አገልግሎት፣ በቅድስና፣ በሐዋርያዊ አገልግሎት፣ በድንግልና ብዙ ደቀ መዛሙርትን በማፍራት መልካም ቅዱሳን የሆኑ ልጆችን በመውለድ ታምራትንም በመስራት የሚታወቁ ናቸው። የእንትኑ ቀን በ10 የታምራታቸው ቀን ያን ቀን እንግዲህ አስባችሁ እንዳከበራችሁ ተስፋ አደርጋለሁ። እኛ ጉባኤ ላይ ስለምናከብረው ነው እንጂ አሁን ክብረ በዓላቸው ነው መዘከር ነበረብን የዛን ቀን። አብየ እግዚእን የሚዘክሩ ማህበርተኞች አሉ። በዚህ የኪዳነ ምሕረት ማህበርተኞች አሁን ጥሩ ሙያ ነው የያዙ እነሱ። ይሄን ደግሞ አብየ እግዚእ ማህበርተኛ መያዝ አለበት። አንዳንድ እንደዚህ አይነት ነገር ለሊቃውንቱ የተያዘ ነው። ለነዳያን በጻድቁ ስም መዘከር ይገባል። ጻድቁ አባታችን አብየ እግዚእ በዘመናቸው ከሰሯቸው መካከል አንዲቱን ብቻ አውስተን እንጨርሳለን። አባታችን በገዳማቸው ልጆቻቸውን ለማስተማር ብዙ መንገድ አላቸው፣ ብዙ መንገድ እና አንድ ጊዜ ለተልእኮ የወጣ አንደኛው ልጃቸው ሴት አይቶ ልቡ ትንሽ ተሰርቆበታል። ፊት ለፊት እንዳያናግሩት ያስደነግጡታል። ፈሊጥ ነው ይኸው። ታውቁ እንደሆነ አባ አርሳኔዎስ የሚባል ደገኛ ጻድቅ አለ። አባ አርሳኔዎስ ገና ገዳም እንደገባ ጥፋት ያጠፋል፣ ስርዓት ይጥሳል ገዳሙ ላይ። እንግዲህ አባ አርሳኔዎስ ማለት ኋላ መጨረሻ ላይ የቤተክርስቲያን መብራት ነው፣ ምሰሶ ነው። ለጊዜው ግን ገና ጀማሪ ነውና ያጠፋል። አበምኔቱ አሰበ፣ ብገስጸውስ ቢያዝን ቢደነግጥብኝስ፣ ብተወውስ ለምዶ ደግሞ ቢበላሽብኝስ እያለ ሲጨነቅ ደቀ መዝሙር መጣ። አንተ አለው አቤት። በል እርሱ አርሳኔ እንደዚህ እንደዚህ አጥፍቷል። ስለዚህ አንተን እሱን ከፊቱ ከሱ ከኔ ፊት ከሁላችን ከኔና ከሱ ፊት ታጠፋና እኔ አንተን በጥፊ እመታሃለሁ፣ ያኔ ይገባው እንደሆነ አለ። ከዚያ አባ አርሳኔዎስ በዚያ ቁጭ ብሎ እያለ አበምኔቱ በዚህ እያለ ያኛው መጥቶ ያችን ጥፋት አጠፋት ደቀ መዝሙሩ እና አንተ ለምን እንደዚህ ታጠፋለህ ብሎ በጥፊ መታው። ያን ጊዜ አርሳኔዎስ ልባም ሰው ነው፣ ትልቅ ሰው ነው ታላቁ አርሳኔ። አቡዬ አለው አለው ዛቲ ጽፋት ዘአርሳኔ፣ አባቴ እቺ ጥፋት የኔ እቺ ጥፊስ የኔ ናት አውቂያታለሁ ብሎ አለ። አስተማሩ። አቡነ አብየ እግዚእም ተማሪዎቻቸውን ይዘዋቸው ወጡ ወደ ዱርና ከዱር መካከል ይዘው ሲሄዱ ያውቃሉ ምን እንደሚሆን። ቀጥሎ አንድ ስም ያክል ዘንዶ መጣ። ተማሪው በሙሉ ብን ብሎ ጠፋ። ብቻቸውን ቆመው ቀሩ። ኧረ አባታችን እንዳይውጥህ። አይ አብየ እግዚእ ሁልጊዜ የሚናገሩት ነገር አለ። ኢኮንኩኑ መነኮሰ፣ እኔ መነኩሴ አይደለሁም፣ ገብሩ ለኢየሱስ ክርስቶስ፣ እኔ እኮ ኢየሱስ ክርስቶስ ባሪያ ነኝ ብለው አፉን ከፍቶ ወደ እሳቸው ሲመጣ ወአተበ በትእምርተ መስቀል፣ በመስቀል ምልክት ቢያማትቡበት ከሁለት በሚዛን ቢመዝኑት እኩል ሆነ። ከሁለት ሰነጠቁት፣ ግራና ቀኝ ተከፍሎ። ተማሪዎቹ ኧረ አባታችን ግሩም ነው እያሉ እያደነቁ መጡ። እዛ በሉ ቁጭ በሉ ጉባኤ ልትማሩ ነው ብሎ ያስተምሯቸዋል። እዛ ሲያስተምር ቆይቶ እስቲ ጥያቄ ልጠይቃችሁ፣ የሴት ፍቅር ከሚነድፋችሁና እባብ ከሚነድፋችሁ ይላሉ። እናንተ ሴቶቹ ገልብጣችሁ ወንድ ብላችሁ መያዝ ነው እንግዲህ ዞሮ ዞሮ ትምህርቱ ለወንድ የተሰጠ ስለሆነ ነው ብለው ሲሉ ያ ችግር ያለበት መቼም ያለበት ይበንበታል የሚባል ተቅለብልቦ እጁን አወጣ ሲሉት፣ ኧረ አባታችን እንዴት ብሎ የእባብ እኮ መርዝ አለው ይገላል፣ ይህ ሴት እኮ ብሎ ሌላ ንግግር። አይ መርኩ ብከ አወቅኩብህ አሉት። ከመ ብከ ብእሲት ፍቅረ ብእሲት በውስተ ልብከ፣ በልብህ የሴት ፍቅር ተሸክመህ እንደምትዞር አውቄብሃለሁ። በል እውነት ልንገርህ፣ ሲሆን ሲሆን እባብ አይነድፍህም። ለምን አይታችኋል ካመንክ። ምክንያቱም ወትከይድ አንበሳ ወከይሴ አይደል? አንበሳና ዘንዶውን ትጫማለህ ትረግጣለህ ተብሏል አይደለም? ሲሆን አይነካህም። ሆኖም እንኳ ተላልፎ ቢነካህ ቢነክስህ ጌታ በማርቆስ ወንጌል ደግሞ ተናግሯል። ያ ቃለ ዳዊት ነው። በማርቆስ ወንጌል ምን አለ? የሚገድል መርዝ ቢጠጡ የሚጎዳቸው የለም እንዳለው አይጎዳህም። እንደማን አታስታውሱም? የዛሬ ወር ነው 2 ወር ቅዱስ ጳውሎስን ይሄስ አምላክ ነው የምትል ርዕስ እየረሳችሁ ትምህርት ይሄስ አምላክ ነው ያሉት ለምንድን ነው? እፉኝት እባብ ነድፋው አሁን ካሁን ሞተልን ሲሉ ምንም ሳይል ቀርቶ ለምን ቢነድፈው ምንም አይልም። እግዚአብሔር እንዳይነድፍም ያደርጋል፣ ተነድፎ ምንም እንዳያደርግም ያደርጋል። አንዳንዴ ተነድፎ መሞትንም ያመጣል እግዚአብሔር። አባ ቤዮክና አባ ብንያሚን የሚባሉ የበረከት ፍት ከቤተ ክርስቲያን አስቀምጠው ሲወጡ እባብ ገብቶ በልቶት ሄደ። ቤዮክና ብንያሚን የሚባሉ የተቀደሰ ነገር ነው። ተከትለው ይዘው ገደሉት። መግደሉ ቀላል ነው። አስጨነቃቸው። ከውስጡ የበላው በረከት ወደ ውስጥ አለ። ከዛ ሁለቱ ወንድማማቾች ተያዩ። ምንድነው ወንድም ያለው? ያሰብኩትን እያሰብክ ነው? ምን አስበህ ነው? እንብላው። ኋላ ግን ፈቃደ እግዚአብሔርን ጠይቅ። ፈቃደ እግዚአብሔር ጠይቆ መልአክ መጣ። እንብላው ወይስ አንብላው አሉት መልአኩን። ብሉት ግን ትሞታላችሁ፣ ወቁት፣ መርዙ ይገላችኋል አላቸው። እንግዲህ እግዚአብሔር ለዚያ ነው ሰለስቱ ደቂቅ ምን አሉ? እሳት ላይ ሲያስገባቸው ያድነናል፣ ባያድነንም እንኳ አንሰግድም። ለምን? እግዚአብሔር እንዳይነካ ሊያደርግ ይችላል። ነክቶ ምንም እንዳይሆን ሊያደርግ ይችላል። ነድፎ እንዲገለንም ፈቃዱ ሊሆን ይችላል። አይታወቅም፣ እሱ እንደ ፈቃዱ ነው። እና ስለዚህ ነድፎ እንኳ ቢገልህ የእባቡ መርዝ ስጋህን ነው የሚገለው። የእባብ መርዝ ነፍስ አይገልም። የዝሙት ፍላጎት ሰው ፍቅር የሚለው ፍቅረ ብእሲት ፍቅረ ብእሲ የሚባለው ግን እሱ ግን ስጋንም ይገላል በበሽታ አባላዘር በሽታ የሚባለው የሚመጣ በሱ አይደለ፣ ነፍስንም ይገላል በገሃነመ እሳት ብለው አስተምረው ገስጸው መንገድ አሳይተውታልና ትምህርታቸው ነው፣ ታምራታቸው ባቡ ላይ ያደረጉት ነውና እግዚአብሔር አምላካችን የጻድቁን ጸጋ በረከት ያሳድርብን። አንዲት አደራ መሰጣችሁ። ይሄ ጉባኤ ቤት የርዕሰ ማእምራን አለቃ ወልደ አብ ጉባኤ ቤት ነው የሚባል አይደል? ዋና ይህን ጉባኤ ቤት የመሰረቱት ቤተክርስቲያኑ ሲመሰረት የነበሩት ጻድቅና ሊቅ በቤተክርስቲያናችን ዛሬ ያለውን ትርጓሜ በሙሉ የሰሩት ሊቁ ታላቁ ደገኛው ሊቅ የምሁራን ሁሉ ምሁር የሚባሉት አለቃ ወልደ አብ ናቸው። ነገ በዓላቸው ነው የምታስቡ። እሳቸው ብቻ አይደለም፣ ወልደ ሚካኤል ሰማዕቱ ብሩ ድርቡሽ ያረዳቸው የግምጃ ቤቱ ስትገቡ ረግጠ ነው የምናልፈው እኮ መቃብራቸው ነው የሚባል እና የእሳቸው ሁለቱን አንድ ላይ ነገ ነው የምናስባቸው በ23 ማለት ነው።
ያ ማለት በሌላ አነጋገር ጎንደር በድርቡሽ የተቃጠለችበት ቀን ነው ነገ ለማለት ነው። እና ይሄ ምህላ የምናደርስበት አደባባይ አለ አይደለም? ከሱ ወደ ግምጃ ቤት የምንሄድበት አስፋልት አለ አይደለም? ይሄ ደጋኑ የደጋ ምልክት አስፋልቱ እሱ እኮ የእነዚህ ሰማዕታት ስም ነው የሚጠራ። አሁንም ያውቀው የለም። 1881 ሰማዕታት አደባባይ ነው የሚባል እንተረስቷለሁ። ራሱ ጎዳናው እንዳለ ይሄ መዞሪያው እስከ ግምጃ ቤት ያለው ድርቡሽ የገደላቸው የ1881 ሰማዕታት አደባባይ ነው የሚባል። እንግዲህ ያው ነገ ቅዱስ ዳዊት ዝክር ስላለን አንተ ከዛ ብዙ ታሪክ እንተርካለን እንደ ፈቃዱ እዚያ ትሰማለህ ወይ ሌሎቻችሁም ካላችሁ ትሰማላችሁ ለማለት ነው። እንግዲህ የጻድቁ አብየ እግዚእ ጸጋ በረከታቸው የእመቤታችን ስለ እመቤታችን ቅድም ተነጋግረናል፣ ሳልናገር መስሎ የነበረ ጣዕመ ፍቅሯ የንጹሐን የቅዱሳን በተለይ የቅዱስ ሚካኤል ጸጋ በረከቱ ይደርብን። ዘመነ ክረምቱን ተረፈ ክረምቱን ቸሩ መድኃኔዓለም በሰላም ያስፈጽመን። ዛሬ ይስጥልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።